ባለብዙ ቀለም አንድ ልብ የሆኑ ሕዝቦች መኖሪያ ኢትዮጵያ። በኢትዮጵያ ምድር በአራቱም አቅጣጫ ለተዘዋወረ ሰው በቀለም፣ በባህል፣ በሃይማኖት ከሚያለያዩት ልዩነት ባሻገር በማኅበራዊ ትስስሩ መደነቃቸው አይቀርም። የሃይማኖት ልዩነት ያላቋረጠው ጉርብትና፣ የባህል ልዩነት ያልሻረውን ኅብር ይመለከታል። የመቻቻል፣ የወንድማማችነትና የሀገር ፍቅር እሴቶችን በኢትዮጵያ የነበሩ ወደፊትም የሚኖሩ እውነቶች ናቸው።
የባህል ብዝሃነቱ፣ የቋንቋ ብዝሃነቱ በተለያየ ነገር የተለያየ መልክ ይዘህ ግን አንድ የሚያደርግህ ደግሞ ማህበራዊ ስሪት አለው። አሁን ብዙዎችን ማህበራዊ ስሪቶቻችንንና እንደገና ደግሞ ህዝብን ከህዝብ የሚያገናኙ ስርዓቶችን ስንወስዳቸው አንዱ ለብቻው የተነጠለ የለውም። ሁሉንም ምስራቅ ኢትዮጵያም ታገኛቸዋለህ፣ እንደገና መካከለኛ ኢትዮጵያ ላይም ታገኛቸዋለህ። ባህል ተሻግረው የህዝብ ማንነትን ተሻግረው የሚሄዱ የማህበራዊ ስሪቶችና የህዝብ ለህዝብ መገናኛ ስርዓቶች አሉ። በጋብቻም በምንም ቅይጥ ያለ ድብልቅልቅ ያለ በባህልም የሚዋዋስ በማህበራዊ ስርዓትም እንደዚህው በጣም የተሳሰረ መሆኑን ተመልክተው ነው።
በብዝሃነት ውስጥ የሚገለጸው ድርብ ድርብርብ ማንነት በኢትዮጵያ እንዲፈጠር የሃይማኖቶች ሚና፣ የሕዝቦች እንቅስቃሴና የማኅበራዊ ተቋማት ትልቅ አበርክቶ አላቸው።
እነዚህ ሁለት ሃይማኖቶች ኢትዮጵያን በመፍጠር ኢትዮጵያና ኢትዮጵያዊነትን በመፍጠር የተጫወቱት ሚና ብዙ ጊዜ አትኩረት አንሰጥም። Islamization ደግሞ በምስራቅ ኢትዮጵያ ተመስርተው ከነበሩ እንደ ሀረር፣ ሶማሌ፣ አዳል፣ ፈጠጋርና ኢፋት የሚባሉ ኤምሬቶች ወይም ልክ እንደ ሰሜኑ እነዚህም kingdom ኦች ናቸው፣ principalities። ከነዚህ የተነሳው የእስልምና ሃይማኖት ልክ እንደ ክርስትና ሃይማኖት the reverse መላ ሀገሪቱን ነው ያለበሳት። የእስላማዊ morality እና ስነ ምግባር ብቻ ሳይሆን ልዩ ልዩ ባህሎችን፣ ልዩ ልዩ ቋንቋዎችን እያዋሃደ ነው የመጣው። እነዚህ ሁለቱ አብረው የኢትዮጵያን ጂኦግራፊ እንደውም ዛሬ አለ የምንለውን አካባቢ አብዛኛውን ድብልቅልቅ ነው ያደረጉት። ይሄ እምነት ኢትዮጵያዊነትን ሲሰራ ልክ ከክርስትና እምነት እኩል ኢትዮጵያውያንን አዋህዷቸዋል።
ለዘመናት ህዝብ እርስ በርሱ ይጋባል። አሁን ይሄኛው ወገን ጋር አልጋባም፣ ይሄኛው እንትን ጎሳ ጋር አልጋባም፣ የዚህኛው ሃይማኖት ጋር አልጋባም የሚል ነገር የለም። እና ያ አይነቱ ለሁሉም ነገር ክፍት የሆነ ነገር ምን አደረገ? በሰሜንም በደቡብም የትም ያለውን እርስ በርስ በደም አስተሳሰረው። የሁሉንም ህዝብ በባህል ብቻ በማህበራዊ ስርዓት ብቻ ሳይሆን በደም አስተሳሰረው። ፖለቲካዊም ሆነ እንደዚህው ካቻ ጋር የተገናኘ ጋብቻ ባላባቱንና ገዢ መደቡን ሲያስተሳስረው ኑሯል። ይሄ ለዘመናት ምንን አመጣ? እንደዚሁ የአብሮነት ስሜትንና ጠንካራ የሆነ የአንድነት ነገርን። ግዛት ብለው ይዋጋሉ፣ ይፎካከራሉ እንጂ እኮ በደንብ ቢወሰድ ሁሉም ተሳስሮ አንድ ቦታ ነው የሚገኘው።
ከሰሜን የመጣው ብዙ ሴማዊ የሆነ አስተሳሰብ ነው። ከደቡብ የሄዱት ደግሞ ኩሻዊ አስተሳሰቦች ናቸው። ይታያል እንዴት እንደተደበላለቅን። እና የ Oromization ደግሞ ከደቡብ ጫፍ ተነስቶ ብዙ የታሪክ ጸሐፊዎች እንደሚገልጹት እስከ ሰሜን ጫፍ ድረስ ሲሄድ በገዳ ስርዓቱ አማካይነት ኢትዮጵያውያንን በጉዲፈቻ፣ በአመቻ፣ በሞጋሳ ስርዓቱ አማካይነት ኢትዮጵያውያንን በከፍተኛ ደረጃ ነው ያቀላቀላቸው። ዛሬ ኢትዮጵያ ውስጥ የኦሮሞ ዝርያ የለኝም የሚል ሰው ካለ ወይ አያውቅም ወይ ጉረኛ ነው። ምክንያቱም ተደበላልቀናል። ኢትዮጵያዊነት ይሄ ነው፣ መደበላለቅ።
ኢትዮጵያውያን ደግሞ ከትላንት እስከ ዛሬ ባለብዙ ቀለም አንድ ልብ ያላቸው ሕዝቦች መሆናቸውን ደጋግመው አረጋግጠዋል። ድርና ማግ ሆነው ኑረዋል።
የሚጋራው ደግሞ ማህበራዊ ስነ ልቦና አለው። ያ ማህበራዊ ስነ ልቦና በብዙ ድርጊቶችና ተግባሮች ይገለጻል። አንደኛው ምንድነው? ለምሳሌ እንደ አድዋ አይነት ጦርነቶችን እንውሰድ፣ ሌሎችም አይነት ጦርነቶችን እንውሰድ። የውጭ ወራሪ በሚመጣ ጊዜ አይ አንተ ሰሜን ነህ አንተ ተጋፈጠው አይልም። የለም ደርቡሽ የመጣ በመተማ ነው፣ እዚያው የደንቢያና የጎንደር ሰው ይከላከል እንጂ እኔ ምን አገባኝ አይልም። ከጫፍ ጫፍ ይነሳል። ይሄ ሁሉ የምንድነው? ብዝሃነቱ እንዳለ ሆኖ ግን በማህበራዊ ስርዓትህ በማህበራዊ ስነ ልቦና አንድ የመሆን የባህልን የቋንቋን የሚያልፍ ማንነት በሁሉም ኢትዮጵያዊ ላይ አለ። ሃይማኖትን የሚያልፍ ማንነት በተለያየ ማህበረሰብ ላይ ዳብሯል። እና ኢትዮጵያዊነትና ኢትዮጵያ የምትለው ነገር ዝም ብሎ አሁን 20ኛው ክፍለ ዘመን ላይ ስንመጣ የመጡ ህገ መንግስቶችና የተለያዩ የህግ ድንጋጌዎች የፈጠሩት አይደለም። ለዘመናት በብዙ መስተጋብር የተመሰረተ እያደገ የመጣ ነው።
ለነጻነት፣ okay፣ ለአርበኝነት ከፍተኛ ግምት የሚሰጥ ህዝብ ተፈጠረ። ገባ? እነዚህ እሴቶች ናቸው። ዛሬ ለምሳሌ አሁን ከሃዲነት፣ ባንዳነት የትኛውም ብሔረሰብ ውስጥ ብትሄድ አይወደድም። አርበኝነት፣ ጀግንነት፣ ነፃነት፣ ርስትን መጠበቅ፣ እምነትን መጠበቅ ከነዚህ ወጀቦች ያገኘነው ነው። ጠንካራ ህዝብ ነው የተፈጠረው በእነዚህ ሶስት የታሪክ ወጀቦች። ተጋብተናል፣ ተዋልደናል፣ ሃይማኖታችን ተለዋውጧል። ኃይለማርያም የሚባለው መሐመድ ሆኗል። መሐመድ የሚባለው ኃይለማርያም ሆኗል። እና ይሄ የነፃነት ስሜት ኢትዮጵያውያንን አንድ ያደርጋቸዋል። አርበኝነት ኢትዮጵያውያንን አንድ ያደርጋቸዋል። ጀግንነት፣ ከሃዲነትን መጥላት፣ መረዳዳት፣ በክርስቲያናዊና እስላማዊ ሞራላዊና ሃይማኖታዊ ስነ ምግባር መተዛዘን።
አብዛኛውን የኢትዮጵያ ህብረተሰብ ብትወስደው ለሁለት የምትከፍለው ነው። ግማሹ አርብቶ አደር ነው፣ ግማሹ አርሶ አደር ነው። በአርሶ አደሩ መካከል ምን ለዘመናት ይሄን ያክል እንትን ነበረ ያኗኗር ልዩነት። አሁን ትልቁ ነገር ምንድነው? አሁን ኢኮኖሚያችን አንድ የሚያደርገን የኢኮኖሚ ስርዓቱም እኮ ትልቅ ነገር ነው። ከማህበራዊ ስርዓት ለይተህ የምትተያየው ነገር አይደለም። ያ ግብርና ላይ የተመሰረተ በአርሶ አደር ላይ የቆመ ኢኮኖሚ ቢሆንም በእነሱ መካከል የነበረው መስተጋብር በጣም ትልቅ ነው። ከዛ አልፎ አርብቶ አደሩ ጋር ሁሉ ያለው የኢኮኖሚ መስተጋብር ትልቅ ሀገር የሚገነባ ነው። እና ዞሮ ዞሮ የተለያየ ማንነት አለ። ድሮም ነበረ፣ አሁንም አለ፣ ወደፊትም ይኖራል።
እስቲ በመላ ኢትዮጵያ ሂድ፣ አንጋፋህን ማክበር፣ መስማት፣ ሽማግሌዎች ሰብስቦ ምክር መጠየቅ የሁላችንም ባህል አይደለም? መከባበር፣ የተቸገረን ሰው መርዳት፣ ይሄ ምልህ የማንነት አሻራ እዚህ ውስጥ እኔ ብየዋለሁ። ኢትዮጵያዊነት አቶ ዩሱፍ ያሲን የሚሉት ትልቁ አሰባሳቢነታችንና ልዩ ልዩ የጋራ ባህሎቻችን ነው።
ለሀዲያው ትልቁ ነገር ሀዲያነቱ ሳይሆን በአካባቢው ያለው ወላይታው፣ ጉራጌው፣ ኦሮሞ ጋር ያለው ጥሩ መስተጋብር ነው። ለአማራውም ትልቁ ነገር ምንድነው? በአካባቢው ካለው ሕዝብ ጋር ያለው ጥሩ መስተጋብር ነው። ህልውናውም ያ ነው። የኢትዮጵያ ህልውና ዝም ብሎ እንደው በቀላል ነገር የምንመለከተው ሳይሆን እያንዳንዱ ተጠባብቆ ተከባብሮ የኖረበት ያ ታሪክ ነው ህልውና።
ኢትዮጵያ በተደጋጋሚ የሉዓላዊነት ስልጣኗን ለመንጠቅ ብዙ ጥረቶች ተደርገዋል። ምንም እንኳ ፍላጎታቸው ባይሳካም ኢትዮጵያና ኢትዮጵያውያን ግን የነጻነት ተምሳሌት ሆነው ዛሬም ድረስ በህብረ ብሔራዊ አንድነታቸው ጸንተዋሉ።
እንግሊዞች፣ ጣሊያኖች በልዩ ልዩ መንገድ ከሰሜን እንትን ሲሉ ነበረ። እነሱን ተከላክለን መልሰናል። ከዛና በማይጨው ጦርነት ጊዜ ኢትዮጵያውያን በአንድ ላይ ነው የሄዱት፣ በአንድ ላይ ነው የዘመቱት። ሶማሌ ለምሳሌ ሶማሌም በወረረችን ሰዓት ላይ 300,000 የሚሆኑ የኢትዮጵያ ወጣቶች ናቸው እኮ ከሁሉም ሕዝብ የተውጣጡ። ልብ አድርግ፣ የ perspective አንድነት፣ የግዛት መደፈር ማለት የራስ መደፈር፣ የሰብአዊነት መደፈር መሆኑን ባይገነዘቡ ሰዎች፣ ሰው እኮ ተራ እንስሳ አይደለም። ባይገነዘብ ኖሮ ሄዶ ጦር ሜዳ ውስጥ አይጋፈጥም። ትልቁ መለያ የሚገርምህ ነገር ቁጭ ብለን የኢትዮጵያን ታሪክ ስናነብ የሁሉም ህዝቦች፣ እዚህ ዛሬ ብሔር ብሔረሰቦች የምንላቸው ሁሉም ህዝቦች አጥንት በመላ ኢትዮጵያ ተሰራጭቶ ተቀብሯል። ከዚህም አልፎ ኮሪያ ሄዷል፣ አልፎ ኮንጎ ሄዷል፣ አልፎ ዳርፉር ሄዷል የኢትዮጵያውያን አጥንት። በዚህ ደረጃ ነው ኢትዮጵያውያን ስለ ነፃነት፣ ስለ አርበኝነት ያላቸው ስሜት።
የአፍሪቃ በአውሮፓውያንና በሌሎቹ ለቅርጫ በቀረበችበት ጊዜና ሁሉን ሀገር በየራሳቸው ክልልና ጥቅም ከፋፍለው ሲያስቀምጡ ኢትዮጵያ እነዚህን በመቋቋም ረገድ ትልቅ ተምሳሌትነት አሳይታለች። የመጀመሪያው በተለይ ጎልቶ የሚታየው የአድዋ ጦርነት ነው። የአድዋ ጦርነት በታሪክ ላይ እንደምናየው በዓለም ላይ እስካሁን በሺህ የሚቆጠሩ ጦርነቶች መካከል 100 አስደናቂ ውጤት አምጥተዋል ከተባሉት ውስጥ የአድዋ ጦርነት ድል አንዱ ነው። ይሄ ደግሞ መልሶ የሕዝብን፣ የመንግስትን እና የነጻነትን ዓላማና ዋጋ ከፍ አድርጎ ያሳየ ነገር ነው።
ኢትዮጵያውያን ብሔር ብሔረሰቦች ያለፉትን 27 ዓመታት ደግሞ በስመ ፌዴራላዊ ስርዓት አንድነታቸውን ሸርሻሪ፣ ህብረ ብሔራዊ እሴታቸውን አጠልሺ የሆነ ጊዜንም የተመለከቱበት ነበር።
The last 27 years በፌዴራሊዝም ስም የፓርቲ domination በዴሞክራሲያዊ ማዕከላዊነት አማካይነት ስልጣኑን ሁሉ ጨምድዶ የያዘ centralist power ነበረ። ፌዴራሊዝም በስሙም ጠርተነው አልተጠቀምንበትም።
ማንነትን ልክ የሁሉ ነገር ማጠንጠኛ ይሆናል። የፖለቲካው ማጠንጠኛ፣ የኢኮኖሚው ማጠንጠኛ፣ የብሔረተኝነት ማጠንጠኛ ይሆንና ሁሉ ነገር በትንሽ ማንነት ታጠረ ማለት ትልቁን ታጠዋለህ። ለኢትዮጵያ ሕዝብ፣ ለሁሉም ኢትዮጵያ ሕዝብ በነገራችን ላይ ትልቁ ኃይሉና ውበቱም አለኝታውም ምንም ያክል እንኳ ብትበዛ የሚሆነው ምንድነው? የሌላው ካንተ ጋር አብሮ ተፋቅሮ መኖር ነው።
አሁን የተሰጠው መብት ብቻ ነው። ራስን ማስተዳደር ትችላለህ። ነገር ግን በዛ ክልል ውስጥ የሚኖር ከብዙ dominant ከሆነው group ወይም ብዙ ቁጥር ካለው group፣ ራሱን ከሚያስተዳድረው group ያነሰ ቁጥር ያለው የተለያየ ማህበረሰብ በግለሰብ ደረጃ ይሆናል፣ ተንቀሳቅሶ ለስራ የሚሄደው ሊሆን ይችላል፣ ወይም minority ሆኖ እዛ የሚኖረው ሊሆን ይችላል። የእነሱን ማህበረሰብ የማክበር ግዴታ በህገ መንግስቱ ውስጥ አልተጣለም በግልጽ። እና so የእነዚህን ማህበረሰቦች መብት አለማክበር ምንም consequence የለውም። አሁን ይሄ በጣም ትልቁ የማህበረሰብን የሚያቃቅር፣ ለአገር አንድነት፣ ለአገር ሰላም እና ለአገር እድገት ደግሞ ከፍተኛ እንቅፋት የሆነ ነገር ነው።
ኢትዮጵያውያን ብሔር ብሔረሰቦች ግን ዛሬም ድረስ በህብረ ብሔራዊ አንድነታቸው ጸንተው ለአንድነታቸው ለሉዓላዊነታቸው የተዋደቁ፣ ለቀሪው ዓለም ባለብዙ መልክ አንድ ልብ ያላቸው ሕዝቦች መሆናቸውን ለወዳጅም ለጠላትም ምስክር ሆነው ቀጥለዋል።